እግዚአብሔር የነገረ ከባድ ከባድ እኔ ይሁን እማየው ልናገር አይደል? ልናገር፣ ስለ አገልግሎት ያወራህን ነው ማየው። ስለ ministry እግዚአብሔር በቤቴ ውስጥ ትሰራለህ ስላለ ስራ ጌታ እንደዚህ አለኝ፣ አኪቫ እግሮች አሁን መንቀሳቀስ ይጀምራሉ፣ እርምጃ ጀምራለሁ አለኝ። ማዴጋማስካ እማትገምተውን ያላሰብከውን ነገር በአንተ መስራት ይጀምራሉ። አይኖችን እከፍታቸዋለሁ፣ ለበረከት አረግሃለሁ። የህይወት ትንሣኤ ሰዓት ነው አለኝ ጌታ። ይሄ ሶስተኛው ቀን ነው አለኝ ጌታ። መነሳት ምድር ይሰማዋል አለኝ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ ምኔ መቼም
Prison ministry ይቀጣጠል ነበረ። ዛሬ ministry ብሎ ሲመልስልኝ ወገኖቼ፣ ብዙ ጊዜ እዚህ ጋር እየመጣ እየተሟሟ ወደ መቃብር ሊሸኝ ነው። የኢትዮጵያን እስር ቤቶች በሙሉ ደህና መኪና ይዤ አገልጋዮችም እየተባበሩ ይሄንን እየሰራው ዘመኔ ጨርሳለሁ። ከምንም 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 ነገር በላይ ለእኔ ለምን የስጋዬ እንዳይሆን የኔ ነገር እንዳይሆን እያልኩኝ በጣም ውስጤ ይቃጠል ነበር። ዛሬ ግን የእግዚአብሔር ባሪያ በማህተሙ አረጋገጠልኝ። ከዚህ በኋላ ብዙ ጊዜ አይኖረኝም። ወጥቼ እግዚአብሔር ስራ እየሰራው ዘመኔን እፈጽማለሁ። እግዚአብሔር ይባርከው፣ ዘመኑ ይባረክ፣ አገልግሎቱ ይባረክ፣ ሕይወቱ ይባረክ።
ተደርጎልኛል፣ ተደርጎልኛል፣